ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ እየተማርን ያለነውን ትምህርት ዛሬም እንቀጥላለን። ባለፈው ስለ ጽድቅ መልክ እየተነጋገርን ነው የነበረው፣ እግዚአብሔርን በጽድቅ ስለመምሰል። ጽድቅ ከእግዚአብሔር የተሰጠን ሕይወት ቢሆንም፣ ከእግዚአብሔር ዘንድ ያገኘነው መብት ቢሆንም፣ በክርስቶስ ነው የተሰጠን። ዳግም በመወለዳችን ውስጥ ያገኘነው ነገር ነው። ግን በዘር ደረጃ ያ መልክ ተሰጥቶናል። ያ የእግዚአብሔር መልክ ውስጣችን በክርስቶስ ዳግም ስንወለድ ተቀብለነዋል። ነገር ግን ያንን መልክ ለማውጣት እውቀት በመመገብ፣ አስተሳሰብን በመገንባት፣ በአካሄድ፣ በንግግር፣ በአኗኗር፣ በአገልግሎት፣ በልዩ ልዩ ሁኔታ ውስጥ ያንን የጽድቅን ዘር መግለጥ አለብን የሚል ሐሳብ አንስቼ ባለፈው ሳምንት ስንነጋገር ነበር። እግዚአብሔር ከኛ ሕይወት ውስጥ ከሚፈልጋቸው ነገሮች መካከል የጽድቅ ኑሮን ነው። የጽድቅ ኑሮ ደግሞ የእርሱ ኑሮ ነው። የእግዚአብሔር ኑሮ የጽድቅ ኑሮ ነው። አማኝ በምድር ላይ በጽድቅ ሲመላለስ ያ ምልልሱ እግዚአብሔርን የመምሰል ምልልስ ነው። አማኝ በምድር ላይ በጽድቅ ሲኖር ያ ኑሮ እግዚአብሔርን የመምሰል ኑሮ ነው። በጽድቅ ስትኖር እግዚአብሔርን መምሰል ማለት ያ ነው። በቃ አለቀ። በዘላለም ሕይወት በዘሩ በክርስቶስ እግዚአብሔርን የመምሰል ሕይወት ተሰጥቶናል። ግን ደግሞ በምድር ላይ እርሱን ለማንጸባረቅ እንደተቀመጠች ቤተ ክርስቲያን እያንዳንዳችን በምድር ላይ በምንኖረው ኑሮ፣ ባለንበት ቦታ፣ ባለንበት ኃላፊነት፣ ባለንበት በተቀመጥንባቸው ቦታዎች ላይ እግዚአብሔርን ማሳየት አለብን። እግዚአብሔርን እንደምንመስል መታየት አለበት። ሳምንት አስተሳሰቡ መገንባት አለበት ብያለሁ። አማኝ አስተሳሰቡ በእውቀት መገንባት አለበት። እነ ዳንኤል አስተሳሰባቸው የተገነባ ነበረ። ጳውሎስ ለፊልጵስዩስ ቤተክርስቲያን ምዕራፍ 4 ቁጥር 8 ላይ ጽድቅ ያለበትን ነገር ሁሉ አስቡ፣ ያንኑ ማሰብ ያለባችሁ እያለ ስለ ሐሳብ ያወራቸው ነበረ። ሐሳብ ደግሞ ዝም ብሎ የሚገነባ ነገር አይደለም። የሰው ጤናማነቱ፣ የሰው ታማሚነቱም፣ የሰው መድኃኒትነቱም፣ የሰው በሽተኝነቱም የሚመጣው ከሐሳብ ጋር ይገናኛል። የችግሮቻችን የብዙ ችግር አሁን ሀገራችንም ያለችበት ቀውስ ከሐሳብ ጋር ይገናኛል ብዬ ባለፈው ሳምንት ተናግሬያለሁ። ክርስቲያን በፍጹም ሰዎች በሚሄዱበት በቆሸሸውና ባደፈው በየመስሪያ ቤቱ ባሉ ነገሮች ውስጥ ክርስቲያን እጁን አያስገባም። አልበላም ማለት አለበት። እንደነ ሲድራቅ ሚሳቅ አብደናጎም አልሰግድም ማለት አለበት ብያለሁ ባለፈው ሳምንት። ጌታ እንዲያስተምረን እንጸልይ። ልዑል አባት፣ በክርስቶስ ኢየሱስ ስም እናመሰግንሃለን። አስተምረን፣ የእውነትን ብዛት ግለጥልን። አገራችንን ኢትዮጵያን፣ ኤርትራያን እንዲሁም ደግሞ እስራኤልን በሰላም ባርክ። የዓለም ሕዝቦች በሙሉ በሰላምህ በጸጥታ የተባረኩ ይሁኑ። በክርስቶስ ኢየሱስ ስም ስለምታስተምረን ተመስገን። በኢየሱስ ስም ጸለይን፣ አሜን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። መቼም እግዚአብሔር አምላክ ማንነቱን ነው ያካፈለን። በክርስቶስ ኢየሱስ ማንነቱን ነው የሰጠን። ይሄ በጣም ልንደነቅበት የሚገባ የእግዚአብሔር ምሕረት ነው። የእግዚአብሔር ጥልቅ ፍቅር የተገለጠበት ነገር ነው። የእግዚአብሔር ቃል ሁልጊዜም መነሻችን አንደኛ ጢሞቴዎስ ምዕራፍ 4 ላይ የእግዚአብሔር ቃል እንዲህ ይላል። እግዚአብሔርን ከማያከብር እርባና ቢስ አፈታሪክና ከአሮጊቶች ተረት ራቅ፣ ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን ይላል። እግዚአብሔርን ለመምሰል ግን ራስህን አስለምድ ይላል። እግዚአብሔርን የምንመስልበት አንዱ ጽድቅ ነው። በጽድቅ እግዚአብሔርን እንመስላለን። ደግሞም በጽድቅ እግዚአብሔርን መምሰላችንን እንገልጠዋለን በኑሮ። ጽድቅ ተጽዕኖን ይፈጥራል። ታውቃላችሁ፣ በነገራችን ላይ የጽድቅ አካሄዶች ተጽዕኖ ፈጣሪዎች ናቸው። የተጽዕኖ ፈጣሪዎች አካሄድ ነው። ያለመቀላቀል የኑሮ መልክ ነው ጽድቅ። የእግዚአብሔር ቃል እንደዚህ ይላል በዘፍጥረት ምዕራፍ 6፣ ኖህ በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ አካሄዱን ከእግዚአብሔር ጋር አደረገ። አስተሳሰብ ከተገነባ አካሄድ ይመጣል። ሰው አስተሳሰቡ ከተለወጠ አካሄዱ ይለወጣል።
ወገኖቼ፣ የኖህ ትውልድን ስናየው እግዚአብሔር ያዘነበት፣ በመፍጠሩ የተጸጸተበት፣ በውሃ ምድርን እስኪያጥብ ድረስ፣ እስኪያጸዳ ድረስ እግዚአብሔር ውሃን በመላክ ምድሪቱን ከአመፅ ያጠበበት ጊዜ ነበረ። ምድሪቱን አጠባት እግዚአብሔር። በምድር ላይ የክፋት ኃይል ምድርን አቆሽሾ ነበረ። ምድርን ለሰው ልጆች መኖሪያ ትሆን ዘንድ ፈጠራት ነው የሚለው እንጂ ለአመፅ መኖሪያ ትሆን ዘንድ አይልም። በዚህ አመፅ በሞላበት ትውልድ መካከል ግን የሚገርመው ነገር እግዚአብሔር አንድ ሰው አገኘ። ጻድቅ የሆነ ሰው፣ አካሄዱን የነጠለ ሰው። የጽድቅ አካሄድ የተነጠለ አካሄድ ብቻ ሳይሆን ሊነጥለንም ይችላል ከሰዎች። አስተሳሰባችን ከሰዎች ሊነጥለን ይችላል። በክርስትና ውስጥ ለሁላችንም እንድናስብ የተሰጠን የከበረ ከፍ ያለ ልህቀት ያለው ሐሳብ አለን። በክርስቶስ የነበረውን ሐሳብ እንድናስብ። በክርስቶስ የነበረውን ሐሳብ ማሰብ ካልቻልን ሐሳባችን ከእግዚአብሔርም ከቅዱሳንም ጋር በአንድነት እንድናስበው ከተሰጠን ሐሳብ ውጪ ስለሆነ ተነጥለን የምንሄድበት ጎዳና ውስጥ እንገባለን። ሁላችንም አንድ ሆነን እንድንኖር፣ አንድ አይነት እንድንሆን በተፈጥሯችን ውስጥ ያ ነገር አልተቀመጠም። ግን በአስተሳሰባችን ውስጥ ዳግም ከተወለድን በኋላ አንድ ወደ ተባለው ወደ ክርስቶስ ሐሳብ እንድንመጣ መጽሐፍ ቅዱስ ያስተምረናል። ያ አስተሳሰብ በምድር ላይ ልዩ የሚያደርገን አስተሳሰብ ነው። ክርስቶስ የኖረበት አስተሳሰብ ነው። ክርስቶስ የሄደበት አስተሳሰብ ነው። ክርስቶስ የገለጠው አስተሳሰብ ነው። ክርስቶስ ያገለገለበት አስተሳሰብ ነው። ክርስቶስ ያስተማረው አስተሳሰብ ነው። ኖህ በትውልዱ መካከል የኖረው ኑሮ ሲታይ ሁሉ ግር ብሎ ከሚሄድበት መንገድ ኖህ ተነጥሎ መሄድ ጀመረ። ከየት መጣ ሲባል ከአስተሳሰብ ነው። ከአስተሳሰብ ነው። የጽድቅ ሐሳብ ነበረ በዚህ ሰው ውስጥ። መጽሐፍ ቅዱስ የእምነት ሰው እንደነበረም ያስተምረናል። የዕብራውያን ጸሐፊ ሲናገር ስለ እምነት አርበኞች ሲተርክልን ኖህን አንዱን ኖህን አንስቶ ይነግረናል። መርከብን በእምነት ለመስራት ታዘዘ ይለናል። መርከብ ያዘጋጀው በእምነት ነው ይለናል። ለሚድነው ትውልድ፣ ለሚያመልጠው ትውልድ የሚሆን ነገር አዘጋጀ። ባለራእይ የነበረ ሰው ነው። እግዚአብሔር ያሳየውን ነገር በምድር ላይ የገለጠ ሰው ነበር። ኖህ ግን ልዩ የሚያደርገው ነገር ምንድን ነው ሲባል ትውልዱ በሚረግጠው ጭቃ ውስጥ እግሩን አላስገባም። አካሄዱ ተለየ። አካሄዳችንን የሚለይ የጽድቅ አስተሳሰብ መገንባት አለበት። እግዚአብሔርን መምሰላችንን በአካሄድ መግለጥ አለብን። ወዳጆቼ፣ አሁን ብዙ ሰዎች ብዙ ነገራቸው ይመሳሰላል። ሰዎች በ group የሚያስቡበት ዘመን ነው። በ group እኮ አይታሰብም። አንተ ሰው እኮ በደቦ እንዲያስብ አልተሰጠውም። አእምሯችን ራሱ እኮ ለአንድ ግለሰብ አንድ አእምሮ የተሰጠበት ምክንያት በግልህ እንድታስብ፣ እንድትወስን፣ እንድታሰላስልም ነው እንጂ እግዚአብሔር ለ50 ሰው አንድ አእምሮ መስጠት ይችል ነበር። እሱ አይደለ ፈጣሪ? በግል አእምሮ ሕሊና የተሰጠ በግል እንድናሰላስል፣ በግል እንድናስብ፣ ክፉና ደጉን መርጠን እንድንጓዝ፣ የግልም ህብረት ከእግዚአብሔር ጋር እንድናደርግ ነው። የግልም ውሳኔ እንድንወስን ነው። ሰዎች ግን በዚህ ዘመን በማህበር ያስባሉ፣ በማህበር ይወስናሉ፣ በማህበር የሚሄዱበትን አካሄድ ይሄዳሉ። ህይወት ከእግዚአብሔር ጋር የምናደርጋት ህይወት የግል ህይወት ናት። ኖህ ትውልዱ አንድ አይነት አካሄድ ሲሄድ እኔ አልሄድም በዚህ አለ። እኔ አልሄድም እንዴ፣ እኔ በዚህ አካሄድ አልሄድም። ይሄ መንገድ የጽድቅ መንገድ አይደለም፣ ትክክለኛ መንገድ አይደለም፣ ትክክል አይደለም አካሄዱ፣ እንደዚህ አይኬድም። በክርስትና ውስጥ ትክክል አይደለም የምትሏቸው መንገዶች አሉ። ትክክል ካልሆነ ሲሄዱ አትሂድ፣ መሪዎቹም ከሄዱበት አትሂድ። ትክክለኛው አካሄድ እግዚአብሔርን መስለህ የምትሄድበት አካሄድ ነው። እዚህ ውስጥ ያለው አስተሳሰብ፣ እንደገና የተቀበልከው ዘር አንድ ላይ አካሄዱን መውለድ አለባቸው። በምድር ላይ እግዚአብሔርን ማንጸባረቅ አለብን። ጽድቅን ማሳየት አለብን። ጽድቅን መግለጥ አለብን። በአካሄድ መለየት አለብን። ኢየሱስ የእግዚአብሔር ልጅ ጌታ ነው። አካሄድ በጣም ወሳኝ ነገር ነው። በጣም ወሳኝ ነገር ነው። አካሄድ ወይ እግዚአብሔርን ያሳያል፣ የእግዚአብሔርን መልክ ይገልጣል፣ ወይ የሰይጣንን መልክ ይገልጣል፣ ወይ የዓለምን መልክ ይገልጣል። ድብልቅልቅ አድርገን መግለጥ አንችልም። ጽድቅ የሚባለው ነገር በኖህ አካሄድ ውስጥ ሐሳቡን የገዛ ስለነበረ እግሩ ላይ ጭምር የተገለጠ ነበረ። ኑሮው ላይ ጭምር የተገለጠ ነበረ። አካሄዱን ይዞት ነበረ። ሐሳባችን አካሄዳችንን ይዘዋል። የኖህ አካሄድ በጣም የሚደንቅ ሆኖ ስለተገኘ አካሄዱ ላይ እግዚአብሔር ተገለጠ። እግዚአብሔር መጣ በኖህ አካሄድ ላይ። ናና አንተ ታስፈልግሃለህ፣ ለትውልድ እፈልግሃለሁ አለው። ጨካኙን ሰው እግዚአብሔር ይፈልገዋል። አያችሁ፣ እግዚአብሔርን መምሰል የሚባለው ነገር በጽድቅ ሕይወታችን ላይ የሚገለጥ ነገር ነው። የእግዚአብሔር ቃል እንደሚነግረን ሰዎች ከወደቁ በኋላ በምድር ላይ የሰው ልጆች እየበዙ ሲመጡ አብሮ አመፅ ይበዛ ነበረ። የአመፅ ዘር ገብቶ ስለነበረ በምድር ላይ አመፅ እጅግ እየጨመረ ይመጣ ነበረ። ነገር ግን ከትውልድ መካከል የጽድቅ አካሄድ ያላቸው ሰዎች ይገኙ ነበረ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይለናል የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 5 ላይ። ቀጥሎ ኖህን እናገኘዋለን። ሄኖክ በአካሄዱ ከእግዚአብሔር ጋር ስለነበረ እግዚአብሔር ተገረመ። እግዚአብሔር በጣም ተገረመ፣ ወሰደው ይለናል። ወሰደው፣ አልተገኘም። ቀጥሎ የሰው ልጅ በአመፃቸው ሄዱ። ሲቀጥሉ እዛ መካከል ደግሞ አንድ ሰው ተገኘ፣ ኖህ የተባለ ሰው ተገኘ። እሱም አካሄዱን ነው የለየው። በትውልዱ መካከልም ጻድቅ የሆነ ሰው ስለነበረ እግዚአብሔር ይህንን ሰው ይዞ የሚደረገውን ነገር አደረገ። ቅሬታን የሚያመልጥበት፣ ቅሬታዎች የሚያመልጡበት አዲስ ዘርን እግዚአብሔር በምድር ላይ እንደገና ለማምጣት የጽድቅ ቤተሰብ የሆነውን አስመለጠ፣ አዳነ። ኢየሱስ የእግዚአብሔር ልጅ ያድናል። ስለዚህ እግዚአብሔር ጽድቅን በሰው ውስጥ ያያል ማለት ነው። ጽድቅ ዓለም የምታየው ነገር፣ ሰዎች የሚያዩት ነገር፣ በአኗኗራችን የምንገልጠው ብቻ ሳይሆን ከውስጥ ከአሳብ ጀምሮ እስከ ውሳኔ ድረስ እግዚአብሔር የሚያየው። ኖህ ያንን ያደረገው በውስጡ በውጭውም የጽድቅ አካሄድ ስለነበረው ቀጥታ እግዚአብሔር መጥቶ ለስራ እፈልግሃለሁ ብሎ እግዚአብሔር ጻድቁ በጽድቅ ከሚሄደው ሰው ጋር አብረት አድርጎ ትውልድ የሚያመልጥበት ነገር ተደረገ። የአዲስ ኪዳን ማህበረሰብ በምድር ላይ የተቀመጠበት ዓላማው በአካሄዱ የሚገልጠው ነገር ስላለ ነው። ቤተ ክርስቲያን የምታሳየው ትዕይንት አላት። በዓለም ፊት የምታሳየው ነገር አለ፣ የምትገልጠው ነገር አላት። ዓለም ትመለከተናለች። አንዳንድ ጊዜ እነዚህ ጴንጤዎች እኮ ምን ነካቸው የሚሉት ጽድቅ ወድቆ ነው። ያያሉ፣ ጽድቅን ይጠብቃሉ። ለምን? የእግዚአብሔር ማህበረሰብ እንደሆነ እነሱ ያውቃሉ፣ በጨለማ ያሉት እና የሚጠብቁት ነገር አለ። የጽድቅ የብርሃን ፍሬ ይጠብቃሉ። በፊልጵስዩስ ምዕራፍ 1 ከ9 እስከ 11 የእግዚአብሔር ቃል ምንድን ነው የሚለው? ላንብበው እስኪ። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ። የጽድቅ ፍሬ ሞልቶባችሁ የሚለው ፍሬው በምንድን ነው የሚገለጠው? በአካሄድ። ባለ ፍሬ ነኝ፣ ፍሬ በፍሬ ነኝ፣ ፍሬ በዝቶልኛል፣ ፍሬው የሚበላ ነው ምናምን ብለን ብዙ ብናወራ፣ ብንዘምር፣ ብናውጅ ጠብ የሚል ነገር የለም። አካሄድ ከሌለው ጠብ አይልም። ዓለም በብዙ ወሬ አታሸንፋትም። ዓለምን የምታሸንፋት ጠብ በሚል አካሄድ ነው። አካሄድ ነው የሚኮንናቸው። በማውራት አታሸንፋቸውም። እዛ ምላሳቸው ጤፍ የሚቆላ በጣም ብዙ ሰዎች አሏት ዓለም። በምላስ አታሸንፋትም። ዓለምን የምታሸንፋት በአካሄድ ነው። አካሄድ ላይ ጽድቅ ካለ አፋቸው ይለጎማል፣ አይችሉም ሊናገሩ፣ ይፈሩሃል፣ ይፈሩሃል በጣም። ከዛ በኋላ አይችሉም ያንን ህይወት መናገር። ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖች አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወስዱ ዘንድ። አእምሮ ሐሳብ ጋር ነው አሁንም የሚያወራው። ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ። ፍሬ እንዲኖራችሁ ነው የምጸልይላችሁ። ፍሬው ደግሞ የጽድቅ ፍሬ ነው የምፈልገው። እግዚአብሔርም ፍላጎቱ ያ ነው። ይህ የጽድቅ ፍሬ አካሄድህ ላይ የሚታይ ነው። Praise God። በእያንዳንዱ ጉዳያችን ላይ ይታያል። በምንሰራው፣ በምናደርገው፣ በምንከውነው ክንውን ሁሉ ላይ ይታያል። አካሄድ ማለት እሱ ነው እንጂ አካሄድ ማለት አስፓልት ለአስፓልት የምናደርገውን walk አይደለም። ይሄ እግራችንን አይደለም። አካሄድ ማለት የህይወት ስርዓት ነው። የህይወት ስርዓት አካሄድ፣ የአኗኗር፣ የምልልስ፣ ስንገባ፣ ስንወጣ፣ ስንቀመጥ፣ ስናደርግ እያንዳንዱን ነገር ይነካል። እግዚአብሔርን መምሰልን በአካሄድ ማሳየት። አያችሁ፣ እግዚአብሔር መምሰል በጣም ቀላል ሆኖ በቃ እግዚአብሔርን ይመስለናል በክርስቶስ ሃሌሉያ ብለን አዳራሹ ግራና ቀኙ የተጣበቀበት የተገናኘበት corner ሁሉ እስኪሰነጠቅ በሙዚቃ መሳሪያ እያበዱ እግዚአብሔርን መስያለሁ ብሎ መጨረስ ያ አይደለም። በዛ ልክ አይደለም ነገሩ ያለው። ነገሩ ይወርዳል፣ ነገሩ ይገለጣል፣ ነገሩ ይታያል፣ ነገሩ ይፈተናሉ። እግዚአብሔርን መምሰላችን ይፈተናል፣ ይፈተናሉና ይታያሉና አካሄዳችን ላይ ይታያል። ቀን ይመጣል እግዚአብሔርን መምሰላችን proof የሚደረግበት፣ የሚረጋገጥበት፣ test የሚደረግበት ቀኑ ላይ ይመጣል። እና የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖች አለ ነውር። ነውር የተባለው አካሄድ የእግዚአብሔር መልክ አይደለም፣ የዛኛው ቤት አካሄድ ነው። እናንተ ጋራ የነውር አካሄድ ሳይሆን የጽድቅ አካሄድ እንዲሆን ነው የምፈልገው። ስለዚህ በሕይወታችን ውስጥ ጽድቅን ወደን አመፅን ጠልተን የምንሄድበትን ልብ ልንገነባ እንዲሁም ደግሞ በአካሄዳችን ላይ ያንን እውነት ልንገልጠው እንደሚያስፈልግ የእግዚአብሔር ቃል ይናገራል። አሁን ዓለም የሌላት ምንድን ነው ሲባል ፍሬ ነው። በዓለም ሁሉ ነገር በድን ነው። ሁሉ ነገር ሙት ነው። አንተ ጋር ነው ሕይወት ያለው። አንቺ ጋር ነው ሕይወት ያለው። እኔ ጋር ነው ሕይወት ያለው። ብዙ ክርስቲያኖች መስሪያ ቤት አካባቢ ማን እንደሆኑ አይታወቅም። ማን እንደሆኑ እንዲታወቅ አይፈልጉም። ለምን? የሚጠይቅ አካሄድ ስላለ። ማንነት ባልታወቀ እንደፈለግከው መኖር ትችላለህ። ሲያሙ አምተ፣ ሲሳደቡ ተሳድበ፣ ጉቦ ሲቀበሉ ጉቦ ሰጥተህ ተቀብለ፣ ሲያጭበረብሩ አጭበርብረ፣ ፋይል ሲዘርፉ ፋይል ዘርፈ፣ ከዛ በኋላ church ግን ስትመጣ ጌታ ያከበረው ወንድም ተብሎ ያሳዝነኛል። የዛን ዕለት የሚዘመሩ መዝሙሮች በጣም ነው የሚያሳዝኑኝ። እነዛ መዝሙሮች የምስጋና ቀን ተብሎ በተዘረፈ ገንዘብ ድግስ ተደግሶ ገና ጌታ ያከብርሃል የሚል ትንቢት በላዩ ላይ ተለቆበት ተደፍቶበት ሰውየው ደግሞ አያፍርም፣ ያለቅሳል እኮ አንዳንድ ሰው ዘርፎ ምናምን ምስጋና ቀን አድርጎ እያለቀሰ ይመሰክራል። እንባው ከየት እንደሚመጣም አላቅም። እኔ የጽድቅ እኮ አይደለም ነገሩ። መስሪያ ቤት አካባቢ እንታወቃለን ወይ? በመስሪያ ቤቶቻችን አካባቢ የጽድቅ መልክ እግዚአብሔርን መምሰል እናሳያለን ወይ? ይታያል ጌታ። መስሪያ ቤትሽ አካባቢ የጌታ ተብለሽ ትጠሪያለሽ። የጌታ ተብለህ ትጠራለህ። የጌታ መሆን ይታወቃል። የጌታ መሆናችን ይታወቃል መስሪያ ቤት አካባቢ። ያ በጣም ወሳኙ ነገር ነው። ኖህ በትውልዱ አካሄዱን አሳይተዋል። ጳውሎስ ለፊልጵስዩስ አማኞች የጽድቅ ፍሬን አፍሩ ይላቸዋል። ያ የጽድቅ ፍሬ በአካሄድ የሚገለጥ ሕይወት ማለት ነው። በአካሄድ የሚገለጠውን ፍሬ ሐዋርያው ጳውሎስ በቆሮንቶስ መጽሐፍ ላይ ምን ብሎ ነው የእግዚአብሔርን ቃል ያስቀመጠልን? የእግዚአብሔርን ምክር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንደዚህ ይላል፣ ከማያምን ጋር በማይመች አካሄድ አትጠመዱ። እናንተ እግዚአብሔርን ነው የምትመስሉት። እናንተ እግዚአብሔርን ታምናላችሁ። እናንተ የእግዚአብሔር ናችሁ። እናንተ ውስጥ እግዚአብሔር አለ። እናንተ ውጪ ላይ እግዚአብሔር መታየት አለበት። እግዚአብሔርን መምሰላችሁ መታየት አለበት። እግዚአብሔርን መምሰልን አሳዩአቸው ለማያምኑት እንጂ ከነሱ ጋር ተገምዳችሁ ተጠምዳችሁ አትገኙ። መጠመድ ማለት በአንድ ቀንበር ስር፣ በአንድ አስተሳሰብ፣ በአንድ የህይወት ስርዓት፣ በአንድ ኑሮ፣ በአንድ ውሳኔ፣ በአንድ ነገሮች ውስጥ ገብቶ መገኘት ማለት ነው። ዓለማውያን ባሉበት ነገር ውስጥ እናንተም ገብታችሁ ስትገኙ መጠመድ ማለት ያንን ነው እንጂ እንደ በሬ የሆነ ነገር ጀርባችሁ ላይ እዚህ ጫንቃችሁ ላይ የሚጫን ነገር አለ ማለቱ አይደለም። እዛ ሰፈር ባለው አስተሳሰብ ውስጥ አትጠመድ፣ ገብታ አትገኝ። አንተ ጋራ ያለው አስተሳሰብ ዘሩ የእግዚአብሔር ነው፣ አስተሳሰቡ የእግዚአብሔር ነው፣ አካሄዱ የእግዚአብሔር ነው። ዘር፣ አስተሳሰብ፣ አካሄድ በምድር ላይ አንጸባራቂውን ማህበረሰብ ያሳያል። ግልጽ ነው የሚናገረው። ስሙ ይባረክ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ምን ትካፈላለህ? እዛ ሄደ ምን የሚካፈለው ነገር አለ? ጽድቅ ከአመፅ ጋር ምን ዕጣ ፈንታ አለው? በጣም ነው የሚገርመው። እናንተ የእግዚአብሔር ልጆች፣ በአመፅ ምድር ያሉት የአመፅ ልጆች ፈጽሞ ከእግዚአብሔር ያልተወለዱቱ ከእናንተ የሚጠብቁት ነገር አለ። የተለየው ቁመናችሁ፣ የተለየውን አቋማችሁን ይፈልጉታል። የተለየውን no የሚለውን ነገር ይጠብቁባችኋል። አንዳንዴም ለፈተና ነው ነገር ወደ እናንተ የሚመጣው። No የሚለው ነገር መሰማት አለበት። አላደርገውም። ለምን? ጽድቅ በሕይወቴ አለ። ጽድቅ በእውቀቴ አለ። ጽድቅ ባካሄዴ ይገለጣል። ይህ እግዚአብሔርን መምሰል ነው። እግዚአብሔር ፈጽሞ ከጽድቅ ውጭ አታገኙትም። ከጽድቅ ውጭ አታገኙትም። እኛም ፈጽመን ከአመፅ ጋር ኅብረት ሳናደርግ ከጽድቅ ጎዳና ጋር በመሄድ በጽድቅ አካሄድ ላይ እንድንገኝ እግዚአብሔር ይፈልጋል። ይህ የእግዚአብሔር ልብ ነው። ስለዚህ የጽድቅ ዘርን ተቀብለናል፣ እግዚአብሔርን በጽድቅ እንመስለዋለን ብያለሁ። እግዚአብሔርን በአስተሳሰባችን እስክንመስለው ድረስ እውቀት በማግኘት የሚታደሰውን አዲሱን ሰው መልበስ አለብን። እንዲሁም ደግሞ የተቀበልነው እውቀት የጽድቅ ፍሬ ሆኖ በአካሄዳችን ተገልጦ በቤት፣ በመስሪያ ቤት፣ በስራ ቦታ፣ በውሎ፣ በትምህርት ቤት፣ በየትም ቦታ ላይ የጽድቅ ፍሬ መንዠርገግ አለበት። ያ እግዚአብሔርን መምሰል ነው። ጽድቅን ባደረግክ ቁጥር ሰይጣንን እየተቃወምከው ነው። ብዙ ሰዎች በጽድቅ አይሄዱም፣ በጽድቅ አይሄዱም፣ ግን በጸሎት ላይ ሲገስጹ ነው የሚውሉት። እኔ እነሱ በጣም ነው የሚያስቁኝ። በጣም ማለት ከሰይጣን ጋር ሲሰሩ ውለው እቤት ሲገቡ እንዳያቃዣቸው ማታ ሸለቆ ለሸለቆ እያባረረ እንዳይገርፋቸው በእልማቸው በውናቸው እኮ በአመፅ ነው ያሉት። ባዳራቸው በጽድቅ ማደር ይፈልጋሉ። በአመፅ ከዋልክ በጽድቅ አታድርም። በአመፅ ነው የምታድረው። ይመጣል ያ ወዳጅህ ቀን አብረው ስትሰራ የነበረው ይመጣል። ለምን? እሱ ጠረን ነው የሚፈልገው። እና ብዙ ክርስቲያኖች ሲገስጹ ሲያስገስጹ እየደወሉ ያስገስጻሉ፣ ጠርተው ያስገስጻሉ። እንደሱ አይደለም። ሰይጣንን የምታባረረው በመጀመሪያ እግዚአብሔርን በመምሰል ነው። ሰይጣን ከእግዚአብሔር ጋር ምንም አይነት ህብረት የለውም። ጨለማ ነው እሱ። ህይወታችን እግዚአብሔርን በመምሰል በብርሃን እየተሞላ ሲሄድ፣ የጽድቅ ብርሃን እየጨመረ ሲሄድ መገሰጽ በጣም ዋነኛ ነገር አይሆንም። ዋነኛ ነገር አይሆንም። ለምን? የጽድቅ እውቀት ስላለን ሐሳብ ሲያመጣ no እንለዋለን። ከሐሳብ ይጀምራል መቃወማችን፣ ከጸሎት አይጀምርም።
ብዙ ክርስቲያኖች በአሳብ የሌለውን በጸሎት ሊያመጡት ይሞክራሉ። በጣም የተሳሳተ ነው። ዲያብሎስን የምንቃወመው በመጀመሪያ በአሳብ ነው። No, reject ማድረግ አለብን። አይሆንም። ቀጥለንስ በጸሎት ደግሞ እንዋጋዋለን። የጽድቅ ቁመና በሌለበት ሕይወት ውስጥ ጨለማ አለ። የአመፅ ሕይወት ባለበት ቦታ ጨለማ አለ። እኔና አንተ ግን የተወለድንበት ዘር ዘላለማዊው የእግዚአብሔር ዘር ነው። መልኩ የእግዚአብሔር መልክ ነው። ሕይወቱ የእግዚአብሔር ሕይወት ነው። ስለዚህ ሕይወቱን የተቀበልን አማኞች እውቀቱን በመሞላት፣ አስተሳሰብን በመገንባት፣ በአስተሳሰብ ልህቀት በምድር ላይ እግዚአብሔርን መምሰል እንችላለን። በመቀጠል በአካሄዳችን የጽድቅን ፍሬ በመግለጥ እንደ ኖህ፣ እንደ ሄኖክ፣ እንደነ ጳውሎስ፣ እንደ አባቶች እግዚአብሔርን በምድር ላይ እያሳየን መሄድ እንችላለን። የጌታ ጸጋ ከመንፈሳችሁ ጋር ይሁን። ሻሎም።